በግ ደም።
እስኪ አሳያችሁ። በጥቁር ደም ነው።
የጥቁር በግ ደም ነው ይሄ።
በጣም ያሳዝናል። በጣም በጣም ያሳዝናል። አሁን እንግዲህ ሰባተኛ ክፍል ያሉ ተማሪዎች ምንም አሁን ስለዚህ ነገር ያውቃሉ ብሎ አይታሰብም። ስለ መተት ያውቃሉ ብለን እናስባለን። ስለ ሟርት ያውቃሉ ብለን እናስባለን። ጎበዝ ተማሪ ከተባለው ወይ ከተባለችው ወይንም እዛው ባለበት ደብተሩን ቀደውት አንዱን ከመሃል አንዱን ሉክ ቀደው በዛ ይደገማል። ወይንም እንደዚህ ደም ይቀቡታል። ከዛ ልጆቻችን ይታሰራሉ። እዚህ እንዲህ አይነት ደረጃን የደረስ ነው። እዚህ ደረጃን የደረስ ነው። በራሳቸው አጥንተው ለመማር ለመፈተን ሳይሆን የጓደኛቸውን እውቀት ወስደው እነሱ ሊከብሩበት ነው የፈለጉት። በምን የገባልክ?
በጨዋታ። በጨዋታ።
በምን ጨዋታ?
ይሄ ሁሉም የሚጫወተው "ቻርሊ ቻርሊ, are you here?" ብላ ጠራችኝ። ገባሁ።
ማን ትባላለህ?
ቻርሊ፣ የቻርሊ መንፈስ ነኝ። ይሄ እኮ ዋና ዓላማ ያመጣ ነው። ሰው በጸሎት ከፈጣሪው ጋር ይነጋገራል። በዚህ ጨዋታ ከኛ ጋር እንዲነጋገሩ ነው። ለምን ከፈጣሪው ጋር ይነጋገራል?
አጋንንትን የሚስብ ጨዋታ ነው ልጆች የሚጫወቱት። አጋንንትን የሚስብ እነሱ በቃ ዘመናዊነት ይመስላቸዋል። ነገር ግን እንዲህ መንፈስ ይገባል፣ ሰይጣን ይገባል። እሺ፣ ምንድነው?
ድግምት። አሁን በጨዋታ የመጣሁት አሁን ሁሉም የሚጫወተኝ የቻርሊ መንፈስ፣ አሁን ሁሉም እንደ ቀልድ አድርጎ የሚጫወተኝ የቻርሊ መንፈስ እየተጫወቱ ምገባ ቻርሊ።
በምንድን ነው የተደገምከው?
በደብተር ያው የበግ ደም።
እስኪ አሳያችሁ።
ያው የበግ ደም። ለምን ትምህርቷ ላይ ጎበዝ ነበረች? ለምን ጎበዝ ትሆናለች? ለምን ትበልጣለች?
አሳየው። እንዴት አድርገው ነው የደገሙት? እንዴት አድርገው ቀቡባት?
ደብተሯን ትታው ሄደች።
እሺ።
ዴስክ ስር አስቀምጣ ሄደች። ከዛ ይዘን ነበር፣ ይኸው ለቀለቁት ይዘውት ነበረ የጥቁሩን በግ ደም ይኸው።
በጥቁር ደም ነው።
የጥቁር በግ ደም ነው ይሄ። ከዛ ይኸው በእጃቸው ያስታውቃል እኮ ያው አሻራ አለው።
ስንተኛ ክፍል ነች?
ሰባተኛ ክፍል ናት።
እንግዲህ በጣም ያሳዝናል። በጣም በጣም ያሳዝናል። አሁን እንግዲህ ሰባተኛ ክፍል ያሉ ተማሪዎች ምንም አሁን ስለዚህ ነገር ያውቃሉ ብሎ አይታሰብም። ስለ መተት ያውቃሉ ብለን እናስባለን። ስለ ሟርት ያውቃሉ ብለን እናስባለን። ማን ነው ያሳወቃቸው? ማን ያሳያቸው? መተቱ ማን ያስተማራቸው? ይልቁንም ምቀኝነቱን፣ ቅናቱን፣ በጓደኛቸው መቅናት መመቀኘት በምን አወቁ? ይህን ስንመለከት ከጀርባ ያሉ ወላጆቻቸው ሟርተኞች፣ መተተኞች ስለሆኑ ነው። ቆይ የጎበዝ ጓደኛሽን የጎበዝ ጓደኛህን ደብተር አምጣና የእሱን እውቀት ለአንተ እሰጣለሁ፣ አንተ ጎበዝ ትሆናለህ ይሏቸዋል። ደብተሩን ወይን ያመጣል። ቀስቦ ቆይ ላጥናበት፣ ቆይ የቤት ስራ ልስራበት ነው። ደብተሩን ይዋሳሉ ከጓደኞቻቸው ከጎበዝ ተማሪ ከተባለው ወይ ከተባለችው ወይንም እዛው ባለበት ደብተሩን ቀደውት አንዱን ከመሃል አንዱን ሉክ ቀደው በዛ ይደገማል። ወይንም እንደዚህ ደም ይቀቡታል። ከዛ ልጆቻችን ይታሰራሉ፣ ትምህርት ቤት ይታሰራሉ። እንግዲህ ተመልከቱ፣ በአዋቂዎች አይደለም አሁን መተቱ ያለው፣ በህፃናት ገና በታዳጊዎች። እነዚህ አሁን ልጆች ገና ህፃናት ናቸው። መተትን ከዚሁ ተምረው እንዴ በዚህ አይነት ነገር የሰዎችን እድል እውቀት መውሰድ ይቻላል እንዴ ብለው ይማራሉ። ሲያድጉ ደግሞ የሰዎችን እድል፣ ያገኙትን ሰው እድል፣ ያገኙትን ሰው ማንነት በድግምት በመተት እየወሰዱ ይኖራሉ። ከልጅነት ነው የተማሩት። እንዲህ ተመልከቱ። ይኸው አሁን ይሄ እንግዲህ ደም ነው፣ የጥቁር በግ ደም አያችሁ። ይኸው ደሙ ያደረገባት እንግዲህ የጓደኛዋ ጣት ይኸው ተመልከቱ። በጣቱ እየነከረ ነው እንግዲህ የቀባው እዚህ ደብተር ላይ ቀብቶ አስቀምጦላታል።
ቤቷ ስትሄድ ስትገልጥ ደብተሯ እንደዚህ ሆኗል። አሁን እኛ ብንሆን ባንነቃ ኖሮ፣ ስለ መተት ባናቅ፣ ምንድን የምን እስክሪብቶን የምን ቀይ ቀለም ነው ብለን ቀደን በቃ እንጥለዋለን እንጂ ይህ መተት ነው ብለን አንቀጠቅጥም። ልጆቻችንም ጸልይ፣ ይህ መተት ነው፣ ራስን ጠብቅ፣ ራስሽን ጠብቂ ብለን ልጆቻችንን አንመክርም ነበር። እግዚአብሔር ይመስገን፣ እግዚአብሔር አሳውቆናል። አሁን ነቅተናል። የማንም ሟርትና መተት አያሸንፈንም። የማንም ሟርትና መተት ስለነቃን አያሸንፈንም። አሁን እንዴት ማሸነፍ እንዳለብን መተቱን አውቀናል። አንድ መቁጠሪያ ይበቃዋል ለእንዲህ አይነት መተት። አንድ መቁጠሪያ በአንድ አንዴ ዥልጥ ስታደርጉት አቤት ይላል። በዚህ የገባው ምንድን ነው ስትሉት አቤት ይላል። ተመልከቱ። እዚህ እንዲህ አይነት ደረጃን የደረስ ነው። እዚህ ደረጃን የደረስ ነው። በራሳቸው አጥንተው ለመማር ለመፈተን ሳይሆን የጓደኛቸውን እውቀት ወስደው እነሱ ሊከብሩበት ነው የፈለጉት። እሺ፣ እንዲህ አይነት በመተት አይምሮን ከፈተው አጋንንቱ። ያ ልጅ ተማረ፣ ተመረቀ። ከዛ በኋላ ዶክተር ይሁን ኢንጂነር ይሁን በመተት በአጋንንት ተምሮ አጋንንት እውቀቱን ሰጥቶት ይሄ ልጅ አድጎ ሰው ይሆናል፣ ሀገርን ያስተዳድራል፣ ዶክተር ሆኖ ጤነኛ ሆኖ ሰዎችን ያክማል፣ ይጠቅመዋልስ? ምንድን ነው ለልጆቻችን የምናስተምረው? ለልጆቻችን ጽድቅን ቅድስናን እንደማስተማር ሟርት እናስተማራቸው፣ መተት እናስተምር ለልጆቻችን፣ ሟርት እናስተምር። መቼ ነው የተደረገባት?
ይሄ ሐሙስ ለታ ነው እንደዚህ የተለቀለቀው።
ያዘው እስኪ። እንዴት አወቀች?
ወረቀት እየፈለገች እንደዚህ ስታደርግ የሁለቱ ተጣብቆ ምንድን ነው አለችና ሄዳ አሳየቻት ለእህቷ። ከዛ ደም ነው ምናምን አለች እናቷ። አይ ካቻፕ ነክቶብሽ ይሆናል እኮ ስትላት አይደለም ቅደጅና ጣዩ ስትባል ለአንተ ካላሳዩ አልቀድም አለች። ከዛ ለአባዬ ሄጄ ነው ማሳየው አልቀደውም አለች። ከዛ አባቷ ጠዋት ትምህርት ቤት ሄዶ ምንም በማያውቅ ተማሪ በክፍሏ ተማሪ ሊፈረድ ነበር፣ ሳይፈረድ ቀረ። በቃ ተነቃብኝ።
ትቀጠቅጣለች።
እንደ አቃጠለችኝ፣ አልቻልኳትም።
ሌላ ማን አለ? በምን የገባለክ?
በጨዋታ።
እ?
በጨዋታ።
በምን ጨዋታ?
ይሄ ሁሉም የሚጫወተው "Charlie, Charlie, are you here?" ብላ ጠራችኝ። ገባሁ።
ትምህርት ቤት ውስጥ ነው?
አዎ፣ ትምህርት ቤት ውስጥ ነው የተጫወተችው። እባብ ይሰሩልኛል፣ ስድስት ኮከብ ይሰሩልኛል።
እ?
እባብ ይሰራል፣ ስድስት ኮከብ። ከዛ በእርሳስ አድርገው "Charlie, Charlie, are you here? ከኔ ጋር ነህ?" ይሉኛል። እገባለሁ።
ትገባለህ።
እነግራቸዋለሁ ከእነሱ ጋር እንደሆንኩ።
ማን ትባላለህ?
ቻርሊ፣ የቻርሊ መንፈስ ነኝ። ይሄ እኮ ዋና ዓላማ ያመጣ ነው። ሰው በጸሎት ከፈጣሪው ጋር ይነጋገራል። በዚህ ጨዋታ ከኛ ጋር እንዲነጋገሩ ነው። ለምን ከፈጣሪው ጋር ይነጋገራል?
ተመልከቱ። አሁን እኔ በጣም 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 አስጊ ዘመን ገኝ ያለ ነው። በጣም በጣም የሚያሰጋ ዘመን ለልጆቻችን፣ በተለይ ለልጆቻችን በጣም የሚያሰጋ ዘመን። ትምህርት ቤት ውስጥ ምን እየተካሄደ እንደሆነ አናውቅ። እኛም አንከታተላቸው። እኛ እንግሊዝኛ ትንሽ ከቻሉልን በቃ በቃ አውቃልኛለች፣ አውቆልኛል፣ ምንም ችግር የለም እንላለን፣ እንለቃቸዋለን። እነሱ እዛ የሚማሩት እንዲህ አይነት የመንፈስ ስራ ነው። ጨዋታ ይመስላቸዋል ልጆቹ፣ ግን የሚገባው መንፈስ ነው። አሁን እንዲህ እባብ ተሰርቶ እባብ ተስሎ እኛ ልጅ እያለን የምንጫወተው ጨዋታ እንዲህ እንትን ነው። Normal የዘጠናዎቹ ጨዋታ እንዲህ አይነት የመንፈስም አልነበረም። አሁን እንደዚህ አይነት ደረጃ ደርሷል። ጊዜው ነው እኮ፣ አጋንንትን የሚስብ ጨዋታ ነው ልጆች የሚጫወቱት። አጋንንትን የሚስብ እነሱ በቃ ዘመናዊነት ይመስላቸዋል። ነገር ግን እንዲህ መንፈስ ይገባል፣ ሰይጣን ይገባል። ስለዚህ ልጆቻችን እናስተምር እባካችሁ፣ ልጆቻችን እናንቃ፣ በደንብ ስለ እግዚአብሔር እናስተምራቸው። ሰይጣን አጋንንት ሰዎችን የሰዎች ጠላት መሆኑን እናሳውቃቸው እንዲጠነቀቁ። አብዛኛው የሚጫወቱ ጨዋታ ልጆች የሉሲፈር ጨዋታ ነው። ሉሲፈር ያመጣው ጨዋታ ቆንጆ የሚመስል፣ ዘመናዊ የሚመስል፣ ነገር ግን የሉሲፈር የሰይጣን ጨዋታ ነው ይጫወታሉ። ብዙ ልጆቻችን ተበልተዋል፣ በመተትና በመንፈስ ተበልተዋል።
እና ቢማሩ የማይገባቸው ለዛ ነው። አትፍረዱባቸው። ስለዚህ ምንድነው ልጆቻችን ጠዋትና ማታ እንዲጸልዩ እናደርጋቸው። መጸለይ ይልመዱ። እኛ ስንጸልይ ይመልከቱ፣ ከዛ ይባረካሉ። ይሄ ቀላል አይደለም። ይሄ ህይወት ነው። እሷ ጎበዝ ስለሆነች፣ ስለበረታች፣ ጉባኤውን ስለምትከታተል፣ እዚህ ከኛ ጋራ ስለምታስተናግድ፣ ስለምታገለግል፣ ጎበዝ ስለሆነች፣ ስለምቀጠቀጥ እና ስለምታስፈትሽ ቶሎ ተያያዘ። ባያዝስ አብሯት ቢኖርስ ምን ትሆናለች? ይች ልጅ ዝም ብሎ አብሯት ያድጋል። በትምህርቷ ትደክማለች። እውቀቷን መተቱ ይወስደዋል። መንፈሱ በራሱ አስተሳሰብ ያሳድጋታል። ይቺ ልጅ ትጠፋለች። ከቤተሰብ፣ ከቤተ ክርስቲያን፣ ከራሷ ማንነት ትጠፋለች። መንፈሱ በሚመራት መንገድ ብቻ ትሄዳለች። ብዙ ልጆች እንዲህ ነው የሆኑት። አሁን አገር እኮ አገሪቷ እየወደመች ያለችው፣ ሀገራችን እየወደቀች ያለችው እኮ በፊት በተሰራው ልጆች ላይ በተሰራው እኮ መጥፎ ስራ ነው። ዘረኝነቱ አሁን እኮ የበዛው ልጅ እያለን ዘረኝነቱ በደንብ ስለገባብን ነው። ስለዚህ ባካችሁ ልጆቻችንን እንጠብቅ፣ ልጆቻችንን እናድን። ልጆቻችን ካዳንን ነገ ኢትዮጵያም ትድናለች፣ ቤተ ክርስቲያንም ትድናለች። ተንበከከሽ፣ ተንበከኩ፣ ተንበከኩ። ጎበዝ ተማሪ ነች።
ጎበዝ አይደለችም። በጣም ጎበዝ የምትባል አይደለችም። መካከለኛ ናት። ግን ለምን ትሆናለች? ማን ስለሆነች ነው እሷ?
እንዴት?
እንዴ ማን ስለሆነች ነው እሷ መካከለኛ ተማሪ የምትሆነው?
እና ምን ትሁን?
በቃ ሰነፍ ድንዝ ያለች ደነዝ ነው።
እሺ አሁን ከክፍል ውስጥ ጎበዝ ተማሪ እንዲህ ነው የምታጠቁት?
እንዴ እና ከዛ ቀልድ ይመስሏል ይቀዷል። ይኸው እሷ ጋር እኮ መጀመሪያ ላይ ይኸው አይደለም።
ተቀዷል። እስኪ ክፈተው፣ የተቀደደውን አሳይ። ቀደም ወስዳ
ይኸው።
ቀደም ወስዳ።
አዎ እዚህ ጋር የሆነ ኖት ነገር ይዛበት ነበረ ማስታወሻ። ቀደድኩት፣ ቀድጄ ወሰድኩት።
ከዛ አስደገምክበት።
አዎ በዛ አስደገምኩ። በቃ ቀላል መንገድ።
ምን ምን አድርጉ ነው የተባላችሁት?
በቃ ልጅቷ ደነስቱ ለምን ትማር አትማር ደነስቱ።
እናንተስ?
ጎበዝ በቃ የእሷን እውቀት መውሰድ።
እሺ ቆይ፣ እሷም ጎበዝ ሆና እናንተም ጎበዝ መሆናችሁ ራሳችሁ ተምራችሁ።
አይ አይ። እሷ እኛ እኮ የምንፈልገው እሷ ጎበዝ እንዳትሆን በቃ አትሁን። ለምንድን ነው እሷ ጎበዝ የምትሆነው?
ስንት ዓመታችሁ ነው?
ምን?
የኛ ያስመትታችሁ ስንት ዓመታችሁ ነው ያስመትታችሁባት?
ይሄ ዘንድሮ ነው የገባ ነው። ገና KG ላይ ያለች ጎበዝ ተማሪ ነበረች እኮ KG ላይም ጥቁር እስክሪብቶ ቦርሳ ውስጥ ተገኘ። ይሄ እኮ ሁለተኛዋ ነው እየተማረች ሁለተኛዋ እኮ ነው እንደዚህ ትደረግባት ልጅቷ ላይ KG ላይ ገና ህፃን እያለች ጥቁር እንዴ KG ላይ እንዲህ ጥጥት ነበር የምታደርግ እንግሊዝኛ ጥጥት ቀላል አድርጋታል ልጅቷን።
ምን አያችሁባት? እ?
እንዴ KG ላይ ጥጥት ነው ያደረገችው ጥጥት።
አጠቃላይ ስንት ናችሁ?
አሁን 150 እንሆናለን። 150 እንሆናለን።
150 ትሆናላችሁ።
ውልቅ ነው ያደረገች። ውልቅ ውልቅ ነው ያደረገች። ውልቅ ውልቅ ነው ያደረገች።
እ?
በቃ እንዳለ አሽቆጥቁጣናለች።
በምን?
በቃ እንዲህ ስታገለግል በቃ ምንድን ነው እና በቃ ምንም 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 በቃ ወደኛ እንድትሳብ ነው የምንፈልገው። ግን እሷ ጭራሽ ጭራሽ አሁን ሁሏም ይሄ ቻርሊ ሁላችሁም ሞክራችሁታል። ወደ እኔ እነሱ ላይ ያለው ብዙ አለ። ቀልድ ትንፋሽ ነው። ትንፋሽ ይዘን እንገባላችኋል።
እ?
ትንፋሽ ነው፣ ትንፋሽ ነው የሚያዞረው።
የምን ትንፋሽ?
ሲጠሩ እርሳሱን ስናዞር አይ ትንፋሻችን እኮ ነው ያዞረ ይላሉ። ትንፋሽ ነው ይኸውልሽ።
ራሱ ይዞራል እርሳሱ።
ይሄ ቻርሊ ቻርሊ ያሉ እንዳለን በእርሳስ አዙረን yes ወደሚለው እናሳያቸዋለን። እንዳለን እነግራቸዋለን። ይዞር እናዞራለን።
ይዞራል።
አዎ።
ከገባ በኋላ ምን አደረግካት አንተ ቻርሊ?
እተነፍስባታለሁ፣ እመታታለሁ፣ እተነፍስባታለሁ፣ እተነፍስባታለሁ።
እ?
ተኝታ እተነፍሳለሁ እሷ ላይ። ከዛ ወይ ንፋስ ነው ግን አይደለም፣ ቅዱስ ሚካኤል አደራህን እያለች ታቃጥለኛለች። ገና ከመግባቴ ገና ከመግባቴ ቅዱስ ሚካኤል አደራህን በቃ ጨነቃት፣ አስጨነቅናት። ደግሞ ሁላችንም ተባበር፣ እኛም የቻርሊ መንፈስ አለን፣ ቡዳውም አለ። ተባበርና ጭንቀት በጭንቀት ልጅቷ።
የሆነ ጊዜ በተሳሳት ነው በልጅነታችን ወይም በታዳጊነታችን ወይም በወጣትነታችን ወይም በሆነ በስተርጅና ዘመናችን ይሁን በሆነ ቀን ተሳስተናል። የሆነ ጨዋታ መስሎን ወይም የደስታ ቀን ነው ዛሬ ሰርግ ነው ዛሬማ እግዚአብሔር አይቆጣም እያለን ዛሬማ ሰይጣንም እዚህ ምን ይሰራል ደስታ ነው እያልን ይህ ጨዋታ ነው እያልን በተሳሳትንባቸው ቀናቶች መንፈስ ወደ ውስጣችን ገብቶ ተበላሽተናል፣ አበላሽቶናል። የሆነች ስህተት ነው እሱ የሚፈልገው። ትልቅ ስህተት አይፈልግም ወደ እኛ ለመግባት። ትንሽ በር፣ ትንሽ ስህተት። እኛ እንኳን ትንሽ ስህተት ሳይሆን ትልቅ ስህተት ነው በህይወታችን ያለው። እሱ ለመግባት በብዙ ብዙ ስህተቶች እኛ ጋር አለ መንፈስ ወደ ውስጣችን እንዲገባ። ግን ያው ብዙዎቻችን እንጠራጠራልና እኔ ውስጥ መንፈስ የለም እንላለን። መንፈስማ በደንብ አለ። መንፈስ ከመኖሩ በላይ እኛ ራሱ ወደ መንፈስ አስተሳሰብ ውስጥ ገብተናል። የመንፈስ አስተሳሰብን ይዘን እየተራመድን ያለ ነው። ስለዚህ ባካችሁ እንቀጥቅጥ፣ እንጸልይ፣ እንንቃ፣ ጠላታችንን እናሸንፍ። ልጆቻችሁን ይዛችሁ እዚህ ጉባኤ ይጠመቁ፣ ይፈወሱ። እዚህ ልጆች እናንተ ብቻ ሳይሆን ልጆቻችሁን ይዛችሁ ነው። ግድ የለም። እኔ ዋናው ማገልገል የምፈልገው ልጆችን ነው። ልጆች ለምን እኛማ ያው እድሜያችን ሄዷል አይደል? የሆነ ዘመን አይተናል፣ እድሜ አይተናል። እነሱን ገና አላዩ። በእኛ የወደቀችዋ ኢትዮጵያ፣ በእኛ የደቀቀችዋን ኢትዮጵያ እነሱ ነው የሚያድኗት። በእኛ እንዲህ የተሰወረው ቤተክርስቲያን ከፍ የሚያደርጓት እነዚህ ልጆች ናቸው። እነዚህ ልጆች ናቸው ለእኛ የሚደርሱት፣ ለሀገር ለቤተክርስቲያን የሚደርሱት። ስለዚህ እነሱን ማገልገል ይሻላል። እነሱን ይዛችኋቸው ነው እንዲድኑ ነፃ እንዲወጡ እንጂ እነሱ በፊልሙም ገብቶባቸዋል። ታብሌት እንሰጣለን፣ ስልክ እንሰጣለን እያዩ ፊልሙን እያዩ በቃ መንፈሱ ገብቷል። አብዛኛው ህፃናት ይሄ የአሻንጉሊት ፊልሞች እያዩ ነው ዱዳ የሆኑት፣ የማይናገሩት፣ አስቸጋሪ የሆኑት፣ ለወላጅ የማይታዘዙ የሆኑት እዛ ነው። ታዳጊዎች ትምህርት ቤት ውስጥ በገባባቸው መንፈስ ነው በቃ ዱርዬ የሆኑት፣ ለወላጅ የማይታዘዝ የሆኑት። እና ልጆቻችሁን አምጡ። ቅድስት ሥላሴ ልጆቻችን ከእንዲህ አይነት ክፉ መንፈስ ነፃ ያውጣልን። እሺ፣ ተዘጋጅ፣ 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 ተዘጋጅ። አፍልጡ፣ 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 ሰብስቡ። አይምሯን ልቀቁ፣ አይምሯን ልቀቁ፣ አይምሯን ልቀቁ። በዋናነት ልጆች የሚፈልጉ አይምሯቸውን ለመያዝ ነው። ጤናቸውን ሳይሆን አይምሯቸውን መያዝ ይፈልጋል። አይምሯቸው ውስጥ ገብቶ በሱ አስተሳሰብ እና አመለካከት ማሳደግ ይፈልጋል። ለዛ ነው አይምሯቸውን የሚፈልገውና ቶሎ የሚገባባቸው ለዛ ነው። ልጆችን ይፈልጋል የበለጠ። መልሽ ተዘጋጁ፣ ተዘጋጅ፣ ተዘጋጅ። እጅ ወደ ላይ፣ እጅ ወደ ላይ። በቅድስት ሥላሴ ስም በጌታችን በኢየሱስ ክርስቶስ ኃይልና ስልጣን ሁላችንም ሰይጣን፣ አጋንንት፣ ድግምት፣ መተት ወደ ሲኦል እንገባለን። በቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል ታስረናል። በሉ ሶስት ጊዜ ጩኹ ውጡ። በአብ ወወልድ ወመንፈስ ቅዱስ ስም፣ በቅድስት ሥላሴ ስም ውጡ። እግዚአብሔር ይገስጻችሁ። ጎበዝ የኔ ልጅ ተባረኪ፣ እግዚአብሔር ይባርክሽ። እንዴት ነሽ? መቼ ነው ይሄን ደብተር ያየሽው? እንደዚህ
ይህን ሐሙስ ማታ ከትምህርት ቤት ስመለስ፣ ይህን ደብተር ያየሁት ሐሙስ ማታ ከትምህርት ቤት ስመለስ ወረቀት እየፈለግኩኝ እያለ ሁለቱ ወረቀት ተጣብቆ አየሁት። ከዛ ምንድን ነው ብዬ ለእህቴ ሳሳያት ይሄማ ደም ነው ምናምን። ከዛ ለእናቴ ሳሳያት አይ ይሄ ካቻፕ ነክቶብሽ ይሆናል ምናምን ነገር። ከዛ ቅደጂ ስትለኝ አልቀድም ብዬ ነው ይዤ የመጣሁት።
ያው የሰው እኮ ጣት እኮ ነው፣ በትክክል እኮ ያሳውቃል።
እኛም ከዛ በኋላ ነው በስነ ስርዓት እዚህ ጋር ያሉትን አሻሮችን ምናምን ስናያቸው የሰው ጣት መሆኑን ያወቅ እንጂ መጀመሪያ ላይ እኔም ደም እንደሆነ አውቃለሁ፣ ግን ብዙም እንትን እርግጠኛ አልነበርኩም። እዚህ አሁን በደንብ ይሄን አሻራውን ምናምን ካየነው በኋላ ነው ደም መሆኑን እርግጠኛ ነው እንጂ።
በይ በቃ ቅደጁ። እሺ፣ እግዚአብሔር ከአንቺ ጋር ይሁን። ቅድስት ሥላሴ ይባርክሽ፣ ያሳድግሽ። ተባረኪ የኔ ልጅ። እሺ፣ እሺ።